ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ የመረጃ ቅኝታችን እነሆ ተጀመረ። የዕለቱ የመረጃ ቅኝታችን እንደተለመደው ወቅታዊ ጉዳዮችን፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦችን በዝርዝር የምንመለከትበት ነው። ለዛሬ በመረጃ ቅኝታችን የሚደመጡ አበይት ጉዳዮች ተከታዮቹ ናቸው። በአማራ ክልል የተለያዩ ከተሞች እንደዚሁም ገጠራማ አካባቢዎች ለቀናት የዘለቀው አድማ ስድስተኛ ቀኑን ይዞ መቀጠሉ ተሰምተዋል። የፋኖ መሪዎች አድማ እንዲመታ፣ የተሽከርካሪዎች እንቅስቃሴ እንዲገታ ውሳኔ አስተላልፈናል ሲሉ በይፋ ሲናገሩ ተደምጠዋል። ዝርዝሩን የመረጃ ቅኝታችን ይመለከተዋል። ከዚህ ባለፈ በትናንትናው ዕለት በኢትዮጵያ ብሔራዊ ምርጫ ቦርድ፣ በኢትዮጵያ ማዕከላዊ መንግስት እንደዚሁም ከራሱ ከተከፈለው ለውጥ ፈላጊ የተባለ በሚጠራ ቡድን እውቅና ያላገኘውና በውዝግብ የታጀበው ህወሓት ዶክተር ደብረጽዮን ገብረ ሚካኤልን ሊቀመንበር አድርጎ መርጠዋል። ከዚህ ባለፈ እነ አቶ ጌታቸውን ጨምሮ በርካቶችም ከፓርቲው የማዕከላዊ ኮሚቴ አባልነታቸው እንዲታገዱ ተወስነዋል። ይህንን ተከትሎ የኢትዮጵያ ማዕከላዊ መንግስት በተለይም የጠቅላይ ሚኒስትር አብይ መንግስት የመቀለውን ሰሞነኛ ፍጥጫ ተከትሎ ሊወስደው የሚችለው አቋም ምን ሊሆን ይችላል? በጉዳዩ ዙሪያ የተሰጡ ሀሳቦችን በመረጃ ቅኝታችን የምንመለከት ይሆናል። ሌሎችም ወቅታዊ ጉዳዮች የቅኝታችን ትኩረት ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ ስንል በአክብሮት ጋበዝን። ወደ ቀዳሚ ጉዳያችን እናምራ። በአማራ ክልል የተለያዩ ከተሞች ባለፉት ጥቂት ቀናት ተመቶ የነበረው አድማ ዛሬም ለስድስተኛ ቀን መቀጠሉ እየተሰማ ነው። በክልሉ የተለያዩ አካባቢዎች በመከላከያ ሰራዊትና በፋኖ ኃይሎች መካከል እየተካሄደ የሚገኘውን ግጭት ተከትሎ የሰውም ሆነ የተሽከርካሪዎች እንቅስቃሴ ተገትቶ ቆይተዋል። የክልሉን ርዕሰ መዲና ባህር ዳርን ጨምሮ በተለያዩ አካባቢዎች እንቅስቃሴዎች ሙሉ በሙሉ በሚባል ደረጃ የተገቱ ሲሆን የአማራ ክልል ከተሞችን ከመዲናችን አዲስ አበባ ጋር የሚያገናኙ አውራ ጎዳናዎችም መኪኖች እንዳይንቀሳቀሱ እግድ ተላልፎባቸዋል። በተለያዩ አካባቢዎች የአማራ ፋኖ ታጣቂዎችን እያዋጉ የሚገኙ አመራሮች እንደሚሉት ከሆነ የክረምት ወራት ሳያልቅ ከፌዴራል መንግስቱ ጋር የምናደርገውን ግጭት ንጹሐን ዜጎች በማይጎዱ መልኩ ኦፕሬሽን ለማካሄድ ስንል በአማራ ክልል የተለያዩ አካባቢዎች የተሽከርካሪዎች እንቅስቃሴ እንዲታገዱ ወስነናል ባይ ናቸው። ይህንን ተከትሎ በአማራ ሕዝብ ላይ ሊፈጠር የሚችለውን የኢኮኖሚ ጫና በተመለከተ ኃላፊነት እንደማይወስዱ የሚገልጹት እነዚህ የፋኖ ኃይሎች በምናደርገው ወታደራዊ ትግል የፌዴራል መንግስቱን ኃይሎች ለማዳከም ስንል የሰውና የተሽከርካሪ እንቅስቃሴዎችን ለማገድ ተገደናል ባይ ናቸው። የክረምት ወር ከመጠናቀቁ በፊት ልንጠቀምበት እንፈልጋለን የሚሉት እነዚህ የፋኖ ኃይሎች ንጹሐን ዜጎች በመንገድ ላይ እንዳይንገላቱ፣ ከዚህ ባለፈም ደግሞ በሚፈጠሩ ጦርነቶች የጥቃት ሰለባ እንዳይሆኑ በሚል ላልተወሰነ ጊዜ በግለሰብም በቡድን ደረጃ የሚደረጉ እንቅስቃሴዎችን ከከተማ ከተማ፣ ከዚህ ባለፈም ደግሞ ከአማራ ክልል ወደ ሌሎች አካባቢዎች የሚደረጉ የተሽከርካሪ እንቅስቃሴዎችን እንዲገቱ ወስነናል ባይ ናቸው። ባሳለፍናቸው ጥቂት ቀናት ከእንቅስቃሴ ውጭ ሆና የቆየችው የአማራ ክልል ርዕሰ መዲና ባህር ዳር ከተማ ትላንትና ዛሬ ወደ መደበኛ እንቅስቃሴ እየተመለሰች እንደሆነ ነዋሪዎች ቢናገሩም በተለያዩ አካባቢዎች ለአብነት ያክል በደብረ ማርቆስ፣ ፍኖተ ሰላም፣ በሰሜን ወሎ ወልዲያ፣ ላሊበላ እንደዚሁም በቆቦ አካባቢ የሰውም ሆነ የተሽከርካሪዎች እንቅስቃሴ ተዘጋግቷል። ሱቆችና መዝናኛ ቦታዎችም እንደዚሁም ባንኮችም ጭምር ዝግ ሆነዋል ሲሉ የመረጃ ምንጮች እየገለጹ ይገኛሉ። ዕለታዊ መረጃ ቅኝታችን እንደቀጠለ ይገኛል። ወደ ሌላኛው ጉዳያችን እናምራችሁ። ህዝባዊ ወያኔ ሓርነት ትግራይ ህወሓት ከድርጅታዊ ጉባኤ ራሱን ያገለለውና ጉባኤ እንዳይካሄድ እንቅፋት ፈጥሯል ሲል የኮነነው ቡድን በይፋ አግዷል። የቡድኑ አባላት ጥያቄዎችን በጽሁፍ የሚያቀርቡ ከሆነ ግን ወደ አባልነታቸው ሊመለሱ እንደሚችሉ ፓርቲው መንገዱን ክፍት አድርጌያለሁ ባይ ነው። የፌዴራል መንግስት፣ የኢትዮጵያ ብሔራዊ ምርጫ ቦርድ እንደዚሁም በአቶ ጌታቸው ረዳ የሚመራው የህወሓት ቡድን እውቅና ያልሰጠው የፓርቲ ጉባኤ በትላንትናው ዕለት ከቀናት መሰባሰብ በኋላ መጠናቀቁ ይታወሳል። ይህንን ተከትሎ ብዙዎች የፌዴራል መንግስት በነ ዶክተር ደብረጽዮን የሚመራውን የህወሓት ኃይል አልቀበልም ሊል ይችላል። በዚህ ምክንያት ምናልባትም በትግራይ ክልል ጦርነት ሊከሰት ይችላል የሚሉ የስጋት ትንታኔዎችን እየሰጡ ነው። ህወሓት ግን ላለፉት 7 ቀናት በመቀለ ከተማ ሲያካሄድ የቆየውን ጠቅላላ ጉባኤ ሲያጠናቅቅ ባወጣው የአቋም መግለጫ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳን ጨምሮ 14 የህወሓት ማዕከላዊ ኮሚቴ አባላት እንደማይሳተፉ አስቀድሞ በይፋ ካስታወቁ በኋላ ከፓርቲው አግጃቸዋለሁ ሲል አስታውቋል። እንደ ማዕከላዊ ኮሚቴ አባል ሁሉ የፓርቲ የቁጥጥር ኮሚሽን አባላትም ከጉባኤው ራሳቸውን ማግለላቸውን መግለጻቸው አይዘነጋም። ህወሓት ጉባኤውን ሲያጠናቅቅ አዲስ ማዕከላዊ ኮሚቴና የቁጥጥር ኮሚሽን አባላትን መምረጡን ይፋ አድርጓል። በአዲሱ የማዕከላዊ ኮሚቴና የቁጥጥር ኮሚሽን አባላት ዝርዝር ውስጥ ከጉባኤው ራሳቸውን ያገለሉት እነ አቶ ጌታቸው ረዳ አልተካተቱም። እነ ጌታቸው የጠቅላላ ጉባኤ ሂደት ኢዲሞክራሲያዊና የጥቂት ቡድን ጥቅምን ለማስጠበቅ የሚደረግ ነው በሚል ተቃውሞ ሲያቀርቡ ቢቆዩም በነ ዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ጎራ ግን ይህንን ውንጀላ በተደጋጋሚ ውድቅ ሲያደርግ ተደምጠዋል። ዶክተር ደብረጽዮንን በትናንትናው ዕለት በድጋሚ ሊቀመንበር አድርጎ በመረጠው በህወሓት ጠቅላላ ጉባኤ 783 ጉባኤተኞች መሳተፋቸው ተነግረዋል። ይህም በአጠቃላይ ከሚጠበቀው ጉባኤተኛ 82 በመቶን የያዘ ስለመሆኑ በትላንቱ የመዝጊያ ስነ ስርዓት ላይ በተሰጠው መግለጫ ተጠቁመዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ለነ ዶክተር ደብረጽዮን ጉባኤ እውቅና አልሰጥም ብሏል። የፌዴራል መንግስትም ወደ ጦርነት ሊያስገባን ስለሚችል ከወዲሁ ጉባኤ እንዳካሄድ ሲል ቀድሞ ማስጠንቀቁ ይታወሳል። የፌዴራል መንግስት ባለስልጣናት መካከል አንዱ የሆኑት ዶክተር ለገሰ ቱሉ በበኩላቸው ህወሓት የፕሪቶሪያውን ስምምነት ሙሉ በሙሉ የደመሰሰበትን ውሳኔ ጉባኤ በማካሄድ አረጋግጧል ሲሉ ለብዙዎች አስደንጋጭ የሆነውን የፌዴራል መንግስት አቋም ይፋ አድርገው ነበር። ይህንን ተከትሎ የፌዴራል መንግስት ከህወሓት ጋር ዳግም ጦርነት ሊገባ ይችላል። ይህ ብቻ አይደለም፣ በእነ አቶ ጌታቸው ረዳና በእነ ዶክተር ደብረጽዮን መካከልም በመቀለ ሊፈጠር የሚችለው ክፍፍል ወደ ወታደራዊ ኃይሉም ሊዛመቱ ይችላሉ የሚሉ የስጋት ትንታኔዎች ከወዲሁ እየተሰጡ ይገኛሉ። የዕለቱ የመረጃ ጥንቅራችን እንደቀጠለ ነው። ወደ መጨረሻ ጉዳያችን እናምራቸው። ኢትዮጵያ የአሰብን ወደብ እንዴት ልትጠቀም አልቻለችም? የበርካታ ተንታኞች ጥያቄውን ጉዳይ ቢቢሲ በዘገባው እንደሚከተለው አስፍሮታል። የወደብ ተደራሽነትና የወደብ አገልግሎት ጉዳይ ከአፍሪካ በሕዝብ ብዛት ሁለተኛ ለሆነች ኢትዮጵያ ዋነኛ ፍላጎት ከመሆኑ አንጻር በአካባቢው ይፋ የወጣ መነጋገሪያ አጀንዳ ከሆነ ሰነባብቷል። እያደገ ያለው ከ120 ሚሊዮን በላይ የሚሆነው ሕዝቧ ፍላጎት መጨመርና የጅቡቲ ወደብ አገልግሎት መወደድ ኢትዮጵያ ተጨማሪ የባህር በር ተደራሽነትና ወደብ ለማግኘት ጥረት እያደረገች ትገኛለች። ጠቅላይ ሚኒስትር አብይ ኢትዮጵያ የባህር በርና የወደብ አገልግሎት ባለቤት ለመሆን ያላትን ፍላጎት በማንጸባረቅ የሰጧቸው መግለጫዎች በአንዳንድ የቀጠናው ሀገራት ዘንድ ስጋትን ፈጥረዋል። የኤርትራና የሶማሌላንድ ወደቦች ጠቅላይ ሚኒስትር አብይ ዓይናቸውን ካሳረፉባቸው የባህር መተላለፊያዎች መካከል ይጠቀሳሉ። የአሰብ ወደብ ከ100 ዓመታት በላይ ለሚሆን ጊዜ የኢትዮጵያ ዋና የንግድ መተላለፊያ ሆኖ ማገልገሉ የሚታወቅ ነው። የኤርትራ ፍላጎት 98% የሚሆነው ገቢ የሚደረገውም በዚህ ወደብ በኩል ነው ተብሏል። በኢትዮጵያና ኤርትራ መካከል የድንበር ጦርነት ከተቀሰቀሰ በኋላ ኢትዮጵያ ለዓለም አቀፍ ንግዷ ከሞላ ጎደል የጅቡቲን ወደብ ስትጠቀም ቆይታለች። የጅቡቲ ወደብ በዓመት ከ5.8 ሚሊዮን ቶን በላይ ደረቅ ጭነትና ወደ 300 ሺህ የሚጠጉ ኮንቴነሮችን ያስተናግዳል። እስከ 1998 ዓ.ም ድረስ ከ90% በላይ የሚሆነው በአሰብ በኩል የሚገቡና የሚወጡ እቃዎች የኢትዮጵያ እንደነበሩ ሰነዶች ያመላክታሉ። በተጨማሪም ከ30 እስከ 40% የሚሆነው በምጽዋ ወደብ የሚገባና የሚወጣ ጭነት የኢትዮጵያ ነበረ። የአሰብ ወደብ የኢትዮጵያ ነጻ ወደብ ነበር። የኢትዮጵያ ጉምሩክ ቅርንጫፍም ነበረው። ወደ ኢትዮጵያ የሚገቡና ከኢትዮጵያ የሚላኩ እቃዎች ከኤርትራ ጉምሩክ ቁጥጥር ውጭ ነበሩ ሲል በአውሮፓውያኑ 1995 የወጣ የአይኤምኤፍ ዘገባ ያመላክታል። በተጨማሪም ሁለቱ ሀገራት ባደረጉት ስምምነት መሰረት በአሰብ የሚገኘው የነዳጅ ማጣሪያ በኢትዮጵያ ነዳጅ ኮርፖሬሽን እየተዳደረ ድፍድፍ ነዳጅ ያጣራ ነበር። ኤርትራም የሚያስፈልጋትን ነዳጅ ከኮርፖሬሽኑ በብር ስትገዛ፣ በአንጻሩ ለምትሰጠው የትራንስፖርትና የወደብ አገልግሎት ከኢትዮጵያ በብር ይከፍላት ነበር። ነገር ግን ለ20 ዓመታት በዘለቀው ጦርነትና ባስከተለው ፍጥጫ ምክንያት የአሰብ ወደብ አገልግሎት የዓለም ባንክ እንደሚለው ከ1995 እንደ ፈረንጆቹ ወዲህ ያበቃለት ጉዳይ ሆነዋል። በኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣታቸውን ተከትሎ በሁለቱ ሀገራት መካከል ከ20 ዓመታት በላይ የዘለቀውን ፍጥጫ በአስመራና በጅዳ በተፈረሙ ስምምነቶች መቋጨቱ ይታወሳል። ብዙም ሳይቆይ ኢትዮጵያና ኤርትራን ከሚያገናኛት አራት መንገዶች አንዱ የሆነው በአፋር ክልል ወደ አሰብ የሚወስደው የቡሬ አሰብ መስመር የተከፈተ ሲሆን ከትግራይ ክልል የሚዋሰኑ መንገዶች በሙሉ ለጥቂት ወራት ተከፍተው ሲዘጉ የአሰብ መንገድ ለአንድ ዓመት ያክል ክፍት ሆኖ ቆይቶ ነበር። የድንበር መተላለፊያዎቹ ከተዘጉ ከአንድ ዓመት በኋላ ኤርትራ ከኢትዮጵያ መንግስት ጎን የተሰለፈችበት የሰሜን ኢትዮጵያ ጦርነት ተቀሰቀሰ። ነገር ግን የአሰብ መንገድ ከትግራይ ርቆ በአፋር በኩል የሚያልፍ ከመሆኑ በተጨማሪ የመንገድ ጥገና እየተከናወነ መሆኑ እንደዚሁም የኤርትራ ባለስልጣናት ወደቡ መደበኛ ስራውን ለመጀመር ዝግጅት እያደረጉ መሆናቸው ተገልጾ ነበር። በተጨማሪም ከአሰብ ወደ አዲስ አበባ የነዳጅ ማስተላለፊያ መስመር እንደሚዘረጋ የሚገልጹ ዘገባዎች ሲወጡ የነበረ ቢሆንም ወደቡ ለምን ለኢትዮጵያ አገልግሎት እንዲውል እንዳልተከፈተ አልታወቀም። ከሀገራቱ መሪዎች ጀምሮ የተለያዩ ባለስልጣናት የወደብ አገልግሎቱን በፍጥነት ለማስጀመር ፍላጎት እንዳለና አስፈላጊው ስራ በፍጥነት እንደሚከናወን በተደጋጋሚ ሲገልጹም ቆይተው ነበር። ለጉዳዩ ቅርበት ያላቸው ምንጭ እንደገለጹት ከሆነ ኢትዮጵያ የጅቡቲን ወደብ አንዳንድ አገልግሎቶች በብድር ልታገኝ ብትችልም በየጊዜው የተሻሻለና እየተስፋፋ የመጣውን ወደብ ለመጠቀም በየዓመቱ 1.5 ቢሊዮን ዶላር ትከፍልበታለች። ምንጩ እንደሚሉት በጅቡቲ ከምታገኘው የውጭ ምንዛሬ ባነሰ መጠን የአሰብ ወደብ አገልግሎት የሚያስገኝ ስለሆነ ለኢትዮጵያ ትልቅ ጥቅም ነበር ይላሉ። የሰሜን ኢትዮጵያውን ጦርነት በስምምነት ከቋጨው የፕሪቶሪያው ስምምነት በኋላ በጠቅላይ ሚኒስትር አብይና በፕሬዝደንት ኢሳያስ መካከል የነበረው ግንኙነት መቀዛቀዙ ይነገራል። ሁለቱ ሀገራት የጀመሩት ግንኙነታቸውን የማጠናከር እርምጃ የት እንደደረሰ ምንም ሳይሰማ ከመቆየቱ በተጨማሪ የሀገራቱ ባለስልጣናትም ምን እየሰሩ እንደሆነ ሳይታወቅ ቆይተዋል። ከመጪው መስከረም አጋማሽ በኋላ ደግሞ የቀረው የሀገራቱ የግንኙነት መስመር የሆነው የኢትዮጵያ አየር መንገድ በረራ እንዲቆምም በኤርትራ ተወስኗል። ጠቅላይ ሚኒስትር አብይ በቅርቡ ስለ ባህር በርና ስለ ወደብ ያደረጉት ንግግርና ያሳዩት ፍላጎት የኤርትራ ባለስልጣናትንም የሚያስደስት አይመስልም። ጠቅላይ ሚኒስትሩ የኢትዮጵያን የወደብ ፍላጎት በተመለከተ የቀይ ባህርን ጉዳይ ሳናነሳ በሰላም ቆይተናልና አሁን ለምን ዝም አንልም? ከኤርትራ ጋር እንዳንጋጭ ቢቀርብንስ ከጅቡቲ ጋር ብንጋጭስ የሚል ስጋት ያለባቸው ሰዎች አሉ ሲሉ ጠቁሞ ነበረ። ለዚህ ጥያቄ መነሳት እንደ ምክንያትነት የጠቀሱት እየጨመረ የመጣው የኢትዮጵያ ሕዝብ ብዛት የባህር መተላለፊያ ስለሌለው የመልክዓ ምድር እስረኛ ሆኖ መቀጠሉን በማመላከት ነበር። ኤርትራ ነጻ ሀገር መሆኗን ተከትሎ ወደብ አልባ የሆነችው ኢትዮጵያ ባለፉት 35 ዓመታት ውስጥ የህዝብ ብዛቷና የምጣኔ ሀብት እንቅስቃሴዋ በከፍተኛ መጠን አድገዋል። ይህም የወደብ አጠቃቀሟና ፍላጎቷን ከፍ አድርጎታል። በኢህአዴግ አስተዳደር ዘመን የወደብ አስፈላጊነት ዝቅ ከመደረጉ ባሻገር ኢትዮጵያ የወደብ ባለቤት የመሆኗ ዕድል የተዘጋ ጉዳይ መሆኑ በተደጋጋሚም ሲነገር ቆይተዋል። ነገር ግን አሁን ጠቅላይ ሚኒስትር አብይና የሀገሪቱ ከፍተኛ ባለስልጣናት የወደብ ጉዳይን ከዋነኛ አጀንዳቸው መካከል አድርገው መያዛቸውን መረዳት አዳጋች አይሆንም። እንደ ቢቢሲ ዘገባ ለዚህ ምላሽ ከሶማሊያ ነጻ ሀገር መሆኗን ካወጀችው ሶማሌላንድ ጋር ብዙ የተባለለት የወደብ አገልግሎትን የተመለከተ የመግባቢያ ሰነድ መፈረሙ ነው። ከዓመታት በፊት የአሰብ ወደብን ለመጠቀም የተጀመረው እንቅስቃሴ ስለመቋረጡ ወይንም እየተከናወነ ስላለው ስራ ከሁለቱም ወገን በኢትዮጵያ የሚገኙ የባህር ትራንስፖርት ባለስልጣናትና ሌሎች የሚመለከታቸው የመንግስት አካላት አስተያየት ከመስጠት ተቆጥበዋል። ኤርትራ።
ምን ልትጠቀም ትችላለች? የቢቢሲ ሌላኛው ጥያቄ ነው። ኢትዮጵያ ከአሰብ ያጣችውን አገልግሎት ከጅቡቲ ወደብና ካሻሻላችው የአየር ትራንስፖርት ማግኘት ብትችልም ኤርትራ ሩብ ክፍለ ዘመን ለሚጠጋ ጊዜ ገቢዋን ሙሉ በሙሉ አጥታለች። ለዘርፉ ቅርበት ያላቸው ባለሙያዎች ኤርትራ ከሁለቱም ወደቦች በዓመት እስከ 1 ቢሊዮን ዶላር ማግኘት ትችላለች። የኢትዮጵያ ኢኮኖሚ እንደታሰበው ቢያድግ የኤርትራ ገቢም በዚያ መጠን ይጨምራል ሲሉ አገራቱን በቅርበት የሚከታተሉ ስማቸውን መጥቀስ ያልፈለጉ ባለሙያ ይናገራሉ። ከ10 ዓመታት በፊት የተደረገ ጥናት እንደሚያሳየው እያደገ ያለ የኢትዮጵያ ኢኮኖሚ 12 ወደቦች እንደሚያስፈልገው ያመላክታል። የኤርትራ ወደቦች ደግሞ ለኢትዮጵያ ቅርብ በመሆናቸው ለሁለቱም ሀገራት ትልቅ እድል የሚፈጥሩ ናቸው። በተለይ የአሰብ ወደብ ከታደሰና ማስፋፋት ከተቻለ ለኢትዮጵያ ብቻ ሳይሆን ለዓለም አቀፍ አገልግሎትም ሊውል ይችላል። እነዚህ አገልግሎቶች በሺዎች ለሚቆጠሩ ሰዎች የስራ ዕድል በመፍጠርና በማጓጓዣ እንደዚሁም በመጋዘን አገልግሎታቸው ገቢ በማስገኘት ቀጣይነት ያለው ቀጥተኛ የኢኮኖሚ ጥቅሞችን እንደሚሰጡ ባለሙያዎች ይናገራሉ። ለመሆኑ የአሰብ ወደብ በዚህ ሰዓት በምን ሁኔታ ላይ ይገኛል? ፕሬዚደንት ኢሳያስ በመስከረም 2013 ባደረጉት ቃለ ምልልስ ወደቦች አሉን ብለን መናገር የሚቻል አይደለም በማለት የምጽዋና የአሰብ ወደቦች መስፋፋት እንዳለባቸው ተናግረው ነበር። አሰብ መልማትና ማደግ ያለበት ወደብ ነው። አሰብ ካደገ ኢትዮጵያን ማገልገል ብቻ ሳይሆን ለቀጠናውና ለዓለም አቀፍ አገልግሎት ሊውል ይችላል። ስትራቴጂካዊ ፕሮጀክት ነው፣ ለነገ የሚቆይ አይደለም ሲሉ በፈረንጆቹ 2013 የሰጡት ቃለ ምልልስ ያሳያል። የተባበሩት አረብ ኤምሬትስ የሆነው ዲፒ ወርልድ ለኤርትራ ወደቦች አስፈላጊ ቁሳቁሶችን ለመቀየርና የወደቦችን ብቃት ለማሻሻል ጥገና እያካሄደ እንደሆነ ከዓመታት በፊት ገልጾም ነበር። የአሰብ ወደብ 10.97 ሜትር ጥልቀትና 210 ሜትር ርዝመት ያላቸው ሰባት ትላልቅ የመርከብ ማረፊያዎችም አሉት። ወደ 385,930 ሜትሪክ ቶን የሚጠጋ ቁሳቁሶችን የማስተናገድ አቅም ያለው ይህ ወደብ ከ275,320 ካሬ ሜትር በላይ የሆነ የማከማቻ ቦታን የሚያጠቃልል ነው። አገልግሎቱን ለማሳለጥም ዓለም አቀፍ የስልክ፣ የቴሌክስና የፋክስ ግንኙነት እንደነበረው በፈረንጆቹ 2013 የወጣ የኤርትራ መንግስት ሪፖርት ያሳያል። በዓለም ባንክ ድጋፍ ወደቡን ለማደስና ለመጠገን ጥረት ቢደረግም ከኢትዮጵያ ጋር የተፈጠረው አለመግባባት ወደቡ ባዶውን እንዲቀር እንዳደረገው ባንኩ ገልጿል። የዕለቱ የመረጃ ቅኝታችን ያደመጣችሁን ይመስላል። ወደ ሸገር ታይምስ ቤተሰቦች ስለሰማችሁን አመሰገንን። ዕለታዊ ዜናችን በሰዓቱ ይመለሳል። ለአሁኑ ስለሰማችሁን በድጋሚ አመሰገንን። ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።